ሃሌሉያ። ጠል በላይክ ይሁንልህ። ጠል በላይክ ይሁንልህ። የእግዚአብሔር ጠል ያረስርስ። ማንኛውንም አውሬያዊ ባህሪ ካንተ ተቆረጠ። ከቃሉ ጠል የተነሳ ናቡከደነፆር አውሬ ሆነ ይላል በትዕቢት። በሰማይ ጠል ምን አለ? ረሰረሰ። ከዛስ በትህትና ዝቅ አለ። እግዚአብሔር ምን አለው? አነሳው። እኔ ናቡከደነፆር በሰማይ ጠል ረሰረስኩ። እግዚአብሔር በቃሉ መገለጥ አውሬያዊ ባህሪ አስወገደ። በቃሉ ጠል። Oh my Lord። እዚህ ውስጥ ያላችሁ አገልጋዮች፣ የእግዚአብሔር የቃሉ ጠል ትዕቢትን ያስጥላል፣ ኩራትን ያስጥላል። በላያችሁ ላይ ደመናውን ጠራሁት፣ ጠራሁት። Thank you, Jesus. Thank you, Jesus. አሞሮች ከእናንተ ላይ ሄዱ። ሱስ ከእናንተ ላይ ሄደ። አትፍሪ። እግዚአብሔር የሚያዋርድ ሳይሆን አርነት የሚያወጣ ነው። ሱስ ከላይሽ ሄደ። አሞራው ሄደ። በጌታ በኢየሱስ ስም ሞሌቤሎስ የሜሌ ሞሬ ሜሌስ። እስኪ በልሳን አንዴ ጸልዩ። በልሳን ለበበበ ሶሎቦሞሎስ በከለበበስ ዚያኮ ማላባባባባ ሱኪሌ ባባባባስ ሪጋዲያላኪ አላማባባባ ሶሎቦዶ ጀለኬለበደ ቦሮቦስ ራቡና ማማማ ሰንኬለበበስ ለገደገደበበስ ሊክላባባባስ። በኢየሱስ ስም ድምፅህ እንዳይሰማ የሸፈነው መጋረጃ አነሳው። መጋረጃውን አነሳው። ድምፅ እንዳይሰማ የከለከለውን አነሳው። ድምፅ በቀፎ ውስጥ እንዲሆን ያደረገ፣ ገዝቶ እንዳይወጣ የሚከለክለውን ሰበርኩት። In the name of Jesus. አሌቶ ሚላ ሃሊካ ማላ ሬቬሞሌ አሚያሎ ሲማላ ዲያ ለሜሌ ኤሌቤኔ ሜሎኪያላ ፓማላ ሰለሜ ብራዶ ሳንቴላ ሪኮቦሎ ዶሲና ማላ ዲጌሎ ጎሎሴ። ሃሌሉያ። እንግዳ የሆነ ጉብኝት ያገኛችሁ። ጉብኝት፣ 25 ዓመት የጠበቅከው በአንድ ቀን ጉብኝት ይወለዳል። አብርሃም 25 ዓመት ጠበቀ። እግዚአብሔር አብርሃምን ጎበኘው። እግዚአብሔርም አለው፣ የዛሬ ዓመት እንደ ዛሬ ሳራ ወንድ ልጅ ትወልዳለች። ጉብኝት ሆነ። ጉብኝትና ትንቢት ይለያያል። ጉብኝትና ተስፋ ይለያያል። Brother፣ እኔ እነግርሃለሁኝ፣ ከዘፍጥረት 3 ጀምሮ ሲተነበይ የነበረው ትንቢት ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ። በእግዚአብሔር መታሰብ ትንቢት ነው። በእግዚአብሔር ተስፋ ቃል መታሰብ ነው። ነገር ግን ጉብኝት ማለት ቃል ስጋ ሲሆን ነው። ዛሬ በዚህ ጉባኤ ልዩ ጉብኝት የሚያገኛችሁ ሰዎች አላችሁ። ይሄ ዓመት ሳሻል ጥለኸው የሄድከውን ሲሞት አላይም ብለህ ጥለኸው ርቀህ የቆምክበት ቦታ ላይ ጉብኝት ይሆንልሃል። በኢየሱስ ስም እንዳያልፍክ እኮ ነው። በስፍራ ሁሉ ጉብኝት ይሆንልሃል። Thank you, Father. አባቴ ሆይ አመሰግንሃለሁ። አባቴ ሆይ አመሰግንሃለሁ። ሲያስቀምጥ የተናገረበት መንፈስ አለ። ያ መንፈስ በዮሐንስ ራእይ ላይ ይፈታል። ታውቃላችሁ። ሁለተኛ ቆሮንቶስ፣ sorry፣ አንደኛ ቆሮንቶስ ምዕራፍ 2፣ ሁላችንም የምናውቀው ሐሳብ ማለት ነው። ሁላችንም የምናውቀው ቃል ነው። ጳውሎስ በበሰሉት መካከል ጥበብን እንናገራለን ብሎ፣ የበሰሉት መካከል የምንናገረው ጥበብ ደግሞ እግዚአብሔር ለክብራችን የወሰነው ነው ይላል። ይሄ ጥበብ እግዚአብሔር ለምናችን የወሰነው ነው? ለክብራችን የወሰነው ጥበብ ነው ይላል። ይሄ እግዚአብሔር ለክብራችን፣ ክብራችን ብሎ የሚጠራው ነገር አለ። በእናንተ mind ውስጥ እንዴት እንደሚተረጎም ትንሽ ቆይተን እናያለን። ለክብራችን የወሰነው ነው። ይኸውም ደግሞ ዓለም ሳይፈጠር የነበረ ጥበብ ነው። እግዚአብሔር ዝቅ ብሎ እቺን ቃል ይጠቀማል። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው። ዓይን አላየውም ማለት ይሄንን ጉዳይ፣ ጆሮ አልሰማውም ማለት፣ በሰው ልብ አልታሰበም ማለት። So የኛ ሐሳብ፣ የኛ mind ምን ላይ እንደሚያጠነጥን ታውቃላችሁ? ይሄንን ጥቅስ ስንሰማ መንግስተ ሰማይ ላይ ነው የምንሄደው። እግዚአብሔር ለሚወዳቸው ምን ያለው ያዘጋጀው ተብሎ እንደተጻፈ ይላል። ምን ለሚላቸው? ለሚወዳቸው፣ ለሚወዳቸው ያዘጋጀው። ያዘጋጀው የሚለው ላይ focus ስለምናደርግ መንግስተ ሰማይ ነው የሚመስለን። ዓይን ያላየው፣ ጆሮ ያልሰማው፣ በእንቁ የተንቆጠቆጠ ከተማ፣ በወርቅ መንገድ ላይ እንሄዳለን፣ ወንዝ ያለበት፣ እንደዚህ ያለበት እንላለን። ይሄንን ሐሳብ በውስጣችን እንድናዳብር ያደረገ ምንድን ነው? በጣም ብዙ ጊዜ ስለ መንግስተ ሰማይ ሲነገረን ስለዛ ልዩ ነገር ነው የሚነገረን እና ያንን ልዩ ነገር ነው expect የምናደርገው። ነገር ግን መንግስተ ሰማይን የሚወርሱ እነማን ናቸው? ራሳችንን እንደ ሰው ስላየን ነው እንደሱ ያልነው። እዚህ ስፍራ ላይ የተቀመጠው ቃል ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው ምን እንደሆነ ታውቃላችሁ? አሁን ስለ ወርቅ መንገድ ብነግርህ ሳዳም ሁሴን የሽንት ቤት ካካ የሚቀመጥበት የወርቅ ፖፖ ነው። የወርቅ፣ ውሸት እኮ አይደለም። ሽንት ቤት እኛ ጅማ እንኳን ድሮ በእኛ ጊዜ የሰፈር ሽንት ቤት ነው ያለን፣ በህብረት ተሰብስበን ምንጸዳዳ እና ሲልቅ መቀመጫ ምናምን flush የለውም። ከስክስ ነው ያለው። ከላይ ቆመ ስትጥል እታች ወርዶ ብም። ተቀይሯል። እንዲያው so እነሱ የሚጸዳዱት ምን ላይ ነው? ወርቅ ላይ። ስለዚህ አሁን የወርቅ መንገድ ዓይን ያላየው አይባልም፣ ጆሮ ያልሰማው አይባልም። የወርቅ መንገድ። ኢየሱስ ጌታ ነው። ወገኖቼ፣ የተለየ ነገር ምንድን ነው ተብሎ ቢጠየቅ፣ እግዚአብሔር ለሚወዱት ያዘጋጀው ተብሎ ቢጠየቅ መልሱ simple ነው። የዮሐንስ ራእይ ምዕራፍ 21 ላይ ቁጥር 5 ላይ በዙፋኑ ላይ የተቀመጠ በልቡ ያሰበውን ነው የምነግራችሁ። ምክንያቱም ዝቅ ብሎ እዛ ቆሮንቶስ ላይ ምን ይላል? ከእግዚአብሔር መንፈስ በቀር እግዚአብሔር ያሰበውን የሚያውቅ ሰው አያስብም። ይሄንን ሰው ማሰብ አይችልም። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ምን ያላል? ያልታሰበው፣ ያልታሰበ ሰው ማሰብ አይችልም። ግን እግዚአብሔር ያሰበውን ነው። ምክንያቱም ከእግዚአብሔር መንፈስ በቀር ነው የሚለው፣ ለእግዚአብሔር ያለውን የሚያውቅ የለም፣ የለም። እግዚአብሔር ብቻ ያሰበው ነገር አለ። እግዚአብሔር ብቻ ያየው ነገር አለ። ማንም አይን ሰው expect አያደርገው። Wow!
ራእይ መጽሐፍ ምዕራፍ 21 ቁጥር 5 ላይ እነሆ በዙፋኑ ላይ የተቀመጠው ሁሉን አዲስ አደርጋለሁ አለ። ሁሉን ምን አደርጋለሁ? አሰበ ማለት ነው። ምን የሚል ሀሳብ? ዙፋኑ ላይ የተቀመጠው አዲስ የሚል ሀሳብ፣ አዲስ አደርጋለሁ። ምንድን ነው አዲስ የምታደርገው እግዚአብሔር ሲባል ወደ ታች ሲወርድ ተፈጸመ እንዲህ አለ አለና እንዲህ ይላል ሲጨርሰው እግዚአብሔር፣ እነሆ እስከ መጨረሻ የሚጸና ይሄንን ይወርሳል። ቁጥር ተፈጸመ ብሎ ቁጥር 7 ድል የሚነሳው ይህንን ይወርሳል፣ አምላክ ሆነዋለሁ፣ እርሱም ልጅ ይሆነኛል። ከጎን ላለው ሰው በእግዚአብሔር ልብ ውስጥ ያለው በል ያንተ መልካም ስራ አይደለም፣ ላንተ መልካም ቦታ ማዘጋጀት አይደለም። የእግዚአብሔር ሐሳብ የሚፈልገው ልጆች ነው። ልጅ እንድትሆንልን ነው የሚፈልገው። የልጅ ጠባይ፣ የልጅ ባህሪ፣ የልጅ ህይወት፣ የልጅ ልምምድ፣ የልጅ ድፍረት፣ የልጅ ርስት፣ የልጅ ወራሽነት፣ ልጅነትን ነው እግዚአብሔር expect የሚያደርገው። አሁን እኛ ያጣነው ምን እንደሆነ ታውቃላችሁ? ልጅነትን ያጣነው። እግዚአብሔር ለሰጠን መንፈሳዊ አባቶች እንኳን ልጅ መሆን ያልቻልነው ልጅነት ነው። ሰይጣን እየተዋጋ ያለው ልጅነትን ነው። በሰው ልብ ያልታሰበው ልጅነት ነው። በሰው ዓይን በሰው አይምሮ ሊታሰብ ያልቻለው ጉዳይ ወርቅ አይደለም፣ ዕንቁ አይደለም፣ የሆነ ፕላኔት አይደለም፣ የእግዚአብሔር ልጅ።
አሜን።
ከጎን ላለው ሰው you have to feel you have a father. Afaan English hin beeku? እንግሊዝኛ አትዘርቡም ለካ። እናንተ እንኳን ፊት ቁጭ ያላችሁት አሜን አትሉ። እግዚአብሔር በውስጣችሁ እንዲሰማችሁ የሚፈልገው፣ feel እንድታደርጉት የሚፈልገው አባት አለኝ።
አሜን አሜን።
የጌታ የኢየሱስን ሚስጥር ልንገራችሁ። ኢየሱስ በምድር ላይ ሊያስተዋውቀን የመጣው ጎበዝ መሆኑን አይደለም፣ አባት እንዳለ ሊነግረን፣ ሌላ ምንም አይደለም። ኢየሱስ ጨዋ ሁኑ ብሎ ሰብኮ አያውቅም። ጨዋ ሰዎች ሁኑ ሊለን አልመጣም ኢየሱስ። ኢየሱስ ምንድን ነው ስሙ? አመንዝራዎች፣ ውሸታሞች፣ ቀራጮች፣ ኃጢአተኞች፣ ኃጢአተኛ አይደለም የሚባሉት፣ ኃጢአተኞች ጋር ይውላል። ምንድን ነው የሚነግራቸው? ኃጢአት አቁሙ እያለ ነው የሚነግራቸው። የሰማይ ያለውን የአባቴን አባቴን ብትወዱ አባት አላችሁ። ኦ በጌታ በኢየሱስ ሰው እኮ ኢየሱስ ምንድን ነው እያረክ ያለው ሲባል ምንድን ነው የሚለው? አባቴ ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ። የመጨረሻ ውሳኔ የኢየሱስ ከአባቱ ጋር ባለው አባቱን ደስ ማሰኘት፣ አባቴ እንዳለኝ ነው ማረገው። ሁሉ ትተውኝ ይሄዳሉ፣ አባቴ ግን ምን አይለኝም አይተውም። ሊነግረን የሚፈልገው የአባትና የልጅ relation ነው። ምክንያቱም አዳም መኖር ማይችልበት ህይወት ልጅነት ነው። አይቻልም። ልጅነት ላይ መኖር ሰይጣን የማይኖረው ህይወት ልጅነት አይኖረውም፣ አይችልም። ፍቅር ልጅነት ወገኖቼ፣ ፍቅር ሲባል በጣም ብዙ ሰው የሚመስለው እግዚአብሔር ወድሃለሁ ብሎ እቅፍ የሚያደርገው ነው የሚመስለው። አይ እቅፍ አያደርግሽም። እቅፍ የሚያደርግሽ ጓደኛሽ ነው፣ ባልሽ ነው። እሱ አይነት ፍቅር ማለት ነው። ምን እንዳለ ስሙ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ምን ይላል?
አንደኛ ዮሐንስ መልእክት ምዕራፍ 3።
የእግዚአብሔር ልጆች ተብለን እንድንጠራ።
የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን። ፍቅር ሲሰጥ ምን ተብለን እንድትጠራ ፈልጎ ነው? ልጅ። ኢየሱስ ጌታ ነው። የእግዚአብሔርን ፍቅር exercise የማድረግ፣ ልምምድ የማድረግ፣ የመውደድ፣ እግዚአብሔርን የሚወዱት አይደል ያለው? የመውደዳችሁ ጉልበት በልጅነት ልምምድ ውስጥ ነው። እንዴት ያለ ፍቅር ሰጠን! ምን ሊያደርግ? ልጅ። ይሄ ሁሉ